ሰዎች አሉ። እግዚአብሔር ደግሞ ይፈትናል የሚሉ ሰዎች አሉ። እና ከዛ መካከል ላይ የእናንተ ሀሳብ እንዴት እንደሆነ ባላውቅም ዛሬ ግን የእኛንም የእናንተንም የእነሱንም ሀሳብ ሳይሆን የምንካፈለው የእግዚአብሔርን ቃል ነው የምናየው። እሱ ይፈትናል ይላል ነው አይፈትንም ይላል። እሱን ሀሳብ ቁልጭ አድርገን እናየዋለን። እግዚአብሔር ደግሞ በብዙ ይረዳናል፣ ይጠቅማችኋል ብዬ አስባለሁ። ለምን በዚህ ክፍል ላይ ብዙ ሰዎች ጽንፍ ይዘው አንዳንዶች እግዚአብሔር አይፈትንም፣ ከቶ በእርሱ ክፉ ነገር የለበትም፣ ፈተና ምን ያደርጋል እሱ አንዴ ከዳንን በኋላ ድል እየነሳን ነው የምንሄደው እንጂ የምን ፈተና ነው የምን ፈተና ውስጥ መግባት ነው የሚል ሀሳብ ያላቸው ሰዎች አሉ። አንዳንዶች ደግሞ ምን ማለት ነው ፈተናማ አስፈላጊ ነው፣ እግዚአብሔር ይፈትናል፣ እንደዛ አይደለም ብለው ይላሉ። አንዳንዶች ጥቅስ ያወጡና እዚህ ጋር እግዚአብሔር አይፈትንም ይላል ብለው ይናገራሉ። አንዳንዶች ደግሞ ጥቅስ ያወጡና ይኸው እዚህ ጋር ደግሞ እግዚአብሔር ፈትኗል ብለው ይሉና መጽሐፉ ራሱ ለሁለት የሚካፈል አይነት ሀሳብ አስመስለው ይናገራሉ። እኔ ግን ዛሬ የማወራችሁ ይሄ መጽሐፍ ቅዱስ ምን ይለናል በሚለው ሀሳብ ነው። ይሄንን ሀሳብ ሳካፍላችሁ እናንተ ጋር ያለውን ሀሳብ ይዛችሁት ምን ይላል የሚለውን ሀሳብ ደግሞ ታዩትና እናንተ ደግሞ ውስጣችሁ ለምሳሌ አንዳንድ ሰው እዚህ ውስጥ ኧረ እግዚአብሔር አይፈትንም የሚል ሰው ሊኖር ይችላል። አንዳንዱ ደግሞ ይፈትናል የሚል ሰው ሊኖር ይችላል። ስለዚህ ያንን ሀሳብ አንዳንዱ ይፈትናል የሚለውም ላይፈትን ይችላል፣ አይፈትንም ለሚለው ደግሞ ሊፈትን ይችላል። ስለዚህ ዛሬ ሀሳባችሁን አስጥላችኋለሁ ከመጽሐፍ ቅዱስ አንጻያ ወይም ደግሞ ሀሳባችሁን ይዛችሁ እንድትቆሙ አረጋችኋለሁ። ክርስቲያን ለሆነ ሰው ጥያቄ የሚቀርብለትን ሀሳብ መመለስ እንዲችል የሚያደርግ ማለት ነው። ሁላችሁም በመጀመሪያ የምናየው ጥቅስ ዘፍጥረት እንነሳለን። ዘፍጥረት ምዕራፍ 22 ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሬ። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም፣ እነሆ አልሁ። እሺ፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነሳ፣ አህያውንም ጫነ፣ ሁለቱንም ሎሌዎቹን ልጁንም ይስሐቅንም ከእርሱ ጋር ወሰደ። እንጨቱንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃም ሎሌዎቹንም አለ፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዛ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። እንሰግዳለን፣ ወደ እናንተም ምን እንላለን? እንመለሳለን። በቃ እንጸልይ። የኔ አባት ዛሬ አንተ አስተምረን፣ በኢየሱስ ስም አንተ ተናገረን፣ አንተ አስታጥቀን፣ አንተ በጌታ በኢየሱስ ክርስቶስ ስም ነገሮቻችንን ሁሉ ስራ። የክፋት እጅ፣ የጨለማ ሐሳብ፣ የትኛውም የጥልቅ ሐሳብ አሁን የፈረሰ ይሁን፣ በኢየሱስ ስም ይፍረስ። የእግዚአብሔር በረከት፣ የእግዚአብሔር ኃይል ከኛ ጋር ይሁን፣ በኢየሱስ ስም አሜን አሜን። ኢየሱስ ጌታ ነው። ትኩረት ሰጥታችሁ አዳምጡ። ዛሬ የማካፍላችሁ ቃል እግዚአብሔር ይፈትናል ወይም አይፈትንም በሚለው ሐሳብ ላይ ያለውን ቃል ነው የምንካፈለው። እንደ መነሻ አርግቼ ያነሳሁት በዘፍጥረት ምዕራፍ 22 ላይ ያለውን ቃል እንደ መጀመሪያ እግዚአብሔር አብርሃም ጋር መጥቶ እንደሚፈትነው በዚህ በዘፍጥረት መጽሐፍ ላይ ቁጥር 1 ላይ ግልጽ አርግቶ ይናገራል። እንደዚህ ይላል፣ ከነዚያም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው ይላል። ወደ አብርሃም እግዚአብሔር መጣና ፈተናን ያቀረበለት፣ ፈተናን አቀረበለት። ከዛ ከአብርሃም ይህን ነገሮች ከማውራቴ በፊት ግን አንድ ነገር ልንገራችሁ። የአብርሃምን ታሪክ በደንብ አርግቼ ለማውራት እሞክራለሁኝ። በእግዚአብሔር ይፈትናል አይፈትንም ወይ የሚለውን ሐሳብ ብዙ ሰዎች እግዚአብሔር አይፈትንም ይላሉ። አንዳንድ ሰዎች ደግሞ እግዚአብሔርማ ይፈትናል ብለው ይናገራሉ። ነገር ግን ፈተና የሚለው ሀሳብ ምን ማለት ነው? የትኛውን ፈተና ነው ካዲያ እግዚአብሔር የሚፈትነው ነውስ የማይፈትነውም የሚለውን ሀሳብ ዛሬ እናያለን። እግዚአብሔር አይፈትንም የሚሉ ሰዎች እግዚአብሔር ይፈትናል የሚሉት በዘፍጥረት ምዕራፍ 22 ላይ ያለውን የአብርሃምን ሀሳብ ይዘው ይነሳሉ። እግዚአብሔር ይፈትናል ብለው ማለት ነው። እግዚአብሔር አይፈትንም የሚሉ ሰዎች ደግሞ አንደኛ ያዕቆብ ላይ ያለውን ቃል ይዘው እግዚአብሔር አይፈትንም የሚለውን ሀሳብ ይዘው ይነሳሉ። እሱን እናንብበው። ያዕቆብ ላይ ምዕራፍ 1፣ ያዕቆብ ምዕራፍ 1 ቁጥር 13 እስከ 15 ስሙ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንም አይፈትንም።
ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል።
ሲሳብና ሲታለል ምን ይላል? ይፈተናል። ከዛስ ምን ይላል?
ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች።
ምኞት ጸንሳ ኃጢአትን ትወልዳለች፣
ኃጢአትም ካደገች በኋላ
ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እነዚህ ሰዎች እግዚአብሔር አይፈትንም የሚለውን ቃል ይዘው በሁለት ተከፍለው እግዚአብሔር አይፈትንም ብለው የሚሉ ሰዎች አሉ። በዚህ ጋር ደግሞ ኧረ እግዚአብሔር ይፈትናል ሲል no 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 no፣ እግዚአብሔር በአዲስ ኪዳን አይፈትንም፣ በልጁ በክርስቶስ ሁሉን ነገር ጨርሶታል፣ ዘግቶታል። የምን ፈተና ነው የምትሉ ደግሞ የሚሉ ሰዎች አሉ። ያዕቆብ ሲናገር እግዚአብሔር አይፈትንም ይላል፣ እናንተ ምንድን ነው የምትሉት ይፈትናል የምትሉት ብለው በሁለት ሀሳብ ያነሳሉ። ነገር ግን ይሄንን ምዕራፎች ለመፍታት የሚያስፈልገን መጽሐፉ ምን ይላል፣ አንዱን ቁጥር ይዘን ብቻ ሳይሆን የመጽሐፉ አውድ የመጽሐፉ ሀሳብ ምን ብሎ ይናገራል የሚለውን ሀሳብ ትኩረት ሰጥተን እናየዋለን። ያዕቆብ ላይ 1 ላይ ቁጥር 2 ላይ ስታነቡ ወንድሞቼ ሆይ የእምነታችሁ መፈተን ይላል። የእምናችሁ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ይናገራል። ገና ሲጀምር ስለ ፈተና ይሄ መጽሐፍ እያወራላችሁ ከየትኛው ፈተና ነው ብሎ የሚለውን ሀሳብ ደግሞ እናያለን። በዚህ ምዕራፍ ላይ እግዚአብሔር እያለ ያለው ቁጥር 13 ላይ እግዚአብሔር አይፈትንም ሲል እግዚአብሔር በክፉ አይፈትንም ነው የሚለው። እግዚአብሔር በምን አይፈትንም? በክፉ አይፈትንም። ምን ማለት ነው? በስጋዊ ምኞት አይፈትንም። በኃጢአት አይፈትንም። እግዚአብሔር የሰውን ልጅ በኃጢአት አይፈትንም። በክፉ ምኞት እግዚአብሔር ምን አይልም? አይፈትንም። በክፉ ምኞት ስጋዊ አየ ፈተና ሲባል ሁለት አይነት ፈተና አለ። ኢየሱስ ጌታ። እግዚአብሔር በክፉ አይፈትንም። እንዴት? ሴጣን እንደሚፈትነው አይፈትንም እግዚአብሔር። ሴጣን ይፈትናል። ስሙኝ፣ እግዚአብሔር ይፈትናል፣ ሴጣን ይፈትናል። ሴጣን ይፈትናል አይፈትንም? ይፈትናል። መጽሐፍ ቅዱሳችን ላይ ትዝ ካላችሁ በመጀመሪያ በወንጌላታችን ላይ ኢየሱስንም ወደ ምድረ በዳ ሊፈትነው አየ፣ ሊፈተን ሄደ ኢየሱስ። ሴጣን በምን ሊፈትነው? በክፉ ሊፈትነው። አየ፣ ሴጣን በክፉ ይፈትናል። እግዚአብሔር ግን እንደ ሴጣን በክፉ አይፈትንም። በክፉ አይፈትንም እግዚአብሔር። የሰው ልጅ እግዚአብሔር በክፉ አይፈትንም። ካዲያ እግዚአብሔር ይፈትናል? አዎ ይፈትናል። ድብና አርግቶ እግዚአብሔር ይፈትናል። ካዲያ እንዴት አይፈትንም ይላል? በክፉ ነው የማይፈትነው እግዚአብሔር። ለኃጢአት ልምምድ አይፈትናችሁም። ለውድቀት አይፈትናችሁም። በክፉ ምኞት ውስጥ አይፈትናችሁም። እግዚአብሔር ስጋዊ ምኞት በሆነ ጉዳይ ላይ አይፈትንም። እና እግዚአብሔር ግን የራሱ የሆነ ፈተና አለ። ምን አይነት ፈተና ነው የሚለውን ሀሳብ በዘፍጥረት መጽሐፍ ላይ ያለውን ሀሳብ አስረዳችሁና ዛሬ አጠር ባለ ሀሳብ ውስጥ እጨርሳለሁ። ኢየሱስ ጌታ ነው። እግዚአብሔር በክፉ አይፈትንም እያወራ ያለው እግዚአብሔር በክፉ አይፈትንም ነው እንጂ የሚለው አንደኛ ያዕቆብ ላይ እግዚአብሔር ፈተና አይፈትንም እያለ ሳይሆን እግዚአብሔር በክፉ አይፈትንም ነው የሚለው። አለበለዛ አንደኛ ቆሮንጦስ ላይ መሄድ እንችላለን። አንደኛ ቆሮንጦስ ምዕራፍ 10 ላይ ስሙ። አንደኛ ቆሮንጦስ ምዕራፍ 10 ላይ ይሄን ቃል ካለ ለምን እንደዚህ ብሎ ይናገራል? ቁጥር 10 ላይ 13 ላይ እንደዚህ ይላል፣ እንደዚህ ይላል 13 ላይ ለሰው ሁሉ ከሚሆን በቀር ማንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ከምን ከሚላችሁ? ከሚቻላችሁ። ካዲያስ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችሁ። የእግዚአብሔር ፈተና መውጫ ያለው ነው። የእግዚአብሔር ፈተና እናንተ ላይ ያለውን ብቃት የሚያሳይ ነው እንጂ የእግዚአብሔር ፈተና የሚጥላችሁ አይደለም። እግዚአብሔር ሊፈትናችሁ አይጥልም። ስማ፣ አንድ የፈተና አስተማሪክ፣ የትምህርት አስተማሪክ ያስተምርህና አመቱን ሙሉ ሲሰጥክ ምን ያህል አውቃለሁ ፈተና አይደል? ምን ያህል አውቃል ብሎ አይሰጥህም። እንዴት አርግቼ ጥለዋለሁ ብሎ ነው የሚሰጥህ። ገብቶሃል? እግዚአብሔር እንደዛ አይደለም። እግዚአብሔር እንደ ሰው አይደለም። ፈተና የሚለው ሀሳብ ሰው እግዚአብሔር አይፈትንም፣ ይፈትናል እግዚአብሔር። እግዚአብሔር የሚፈትነው ፈተና ግን ምን ያደርጋል? መውጫውን ያዘጋጃል። እግዚአብሔር የሚፈትነውን ፈተና ምን ያዘጋጃል? በር ያዘጋጃል። እግዚአብሔር የሚፈትነውን ፈተና ምን ያደርጋል? አንተ ውስጥ ያለውን ኃይልና ጉልበት ያወጣዋል። የእግዚአብሔር ፈተና ያንተን ብቃት ሊያረጋግጥልህ ነው እንጂ እግዚአብሔር አንተን ሲፈትንህ ሊጥልህ አይፈትንህም። ብዙ ሰዎች እግዚአብሔር አይፈትንም ብለው የሚሉት እኛ እግዚአብሔር እንድንወድቅ ስለማይፈልግ ነው። ነገር ግን እግዚአብሔር የሚፈትንን ፈተና እንድትወድቅ ሳይሆን አንተ ውስጥ ያለው አቅም ጎልቶ እንዲወጣ ነው። ግልጽ ነው። ስለዚህ እግዚአብሔር ይፈትናል አይፈትንም ወይ? እግዚአብሔር ይፈትናል። የዳነ ሰው ይፈተናል ወይ? አዎ ይፈተናል። በክርስቶስ ያመነ ሰው ይፈተናል ወይ? አዎ ይፈተናል። ዳግም የተወለደ ሰው፣ born again ያደረገ ሰው ይፈተናል ወይ? አዎ ይፈተናል። ይፈተናል። በእግዚአብሔር ይፈተናል ወይ? አዎ ይፈተናል። ይፈተናል። ምን አይነት ፈተና ነው ግን የሚፈተነው? አየህ፣ የክፉ ፈተና አይደለም የሚፈተነው። የእግዚአብሔር ፈተና የክፉ አይደለም። የስጋዊ ምኞት ፈተና አይደለም የሚፈትንህ እግዚአብሔር። ምን አይነት ፈተና ነው? ካዲያ ሴጣን ይፈትናል ወይ? ሴጣንም ይፈትናል። ሴጣን ሊጥል ነው የሚፈትነው። ሴጣን ወደ ውድቀት ሊያስገባ ነው። ሴጣን አየህ ካለህበት kingdom፣ ካለህበት ከእግዚአብሔር መንግስት ሊያስወጣ ነው የሚፈትንህ። እግዚአብሔር ግን እንደዛ አይደለም። አንተ ውስጥ ያለውን እምነት፣ አንተ ውስጥ ያለውን ኃይል፣ አንተ ውስጥ ያለውን አቅም፣ ኢየሱስ ጌታ ነው፣ ሊያወጣው ሲፈልግ እግዚአብሔር ይፈትናል። እስቲ እግዚአብሔር ይፈትነኛል በሉ። ደግሞም ደግሞም በሉ እስቲ ያሳልፈኛል። ኢየሱስ ጌታ ነው። ምን ይላል? ቅድም ያነበብኩላችሁ ዘፍጥረት ምዕራፍ 22 ላይ እንደዚህ ይላል። አብርሃም ጋር መጣና እግዚአብሔር ይስሐቅን ትወደዋለህ? አዎ ድብና አርግቼ እወደዋለሁ። ልጄ ነው እወደዋለሁ። ማብቂያ በነበረበት ሰዓት መጨረሻ ላይ የሰጠኸኝ ልጄን እወደዋለሁ፣ አፈቅረዋለሁ። አዎ እኔም ያልኩህ እሱ ነው። የምትወደውን ልጅ መስዋዕት አድርግልኝ። ምን አልክ? የምትወደውን ልጅን መስዋዕት አድርግልኝ። ይስሐቅን። አዎ የምትወደውን ይስሐቅን። ተነስ፣ እኔ ወደማሳይህ ቦታ ሂድ፣ ወደ ሞሪያ ተራራ መስዋዕት አድርግልኝ። ተነሳ ይላል። በማለዳም ተነሳ፣ እንጨቱን አስተካከለ። አየ ፈለጠን አብርሃም አስተካከለ፣ ሎሌዎቹን ያዘ፣ አህያውን ያዘ፣ ይስሐቅን ይዞት ይሄድ ጀመር ይላል። አየ የ3 ቀን መንገድ ሄዱ። የ3 ቀን መንገድ ሲሄዱ አብርሃም ምን አይነት መንገድ እንደሚሄድ አስቡት። የሚሄደው ልጁን ሊሰዋ ነው የሚሄደው። ልጁን ነው ሊያርደው ነው እየሄደው። አንደርስም እንዴ እያለ ነው የሚሄደው። አንደርስም እያለ በሶስተኛው ቀን ሲደርሱ የሞሪያን ተራራ አዩት ይላል። ልክ ሲያዩት እንደዚህ አለ፣ ቁሙ አላቸው። አሁን ነው የምትፈትንበት ሰዓት። ቁሙ አላቸውና እናንተ እዚህ ጠብቁኝ፣ እኔና ልጄ ለእግዚአብሔር ሰግደን ሰውተን እንመለሳለን። እናንተ ምን በሉኝ፣ እዚህ ጠብቁን። እኔና ለእኔ በጣም የሚገርመኛል። በደንብ አዳምጡኝ። ኢየሱስ ጌታ፣ ቅድም ደግሜላቸዋለሁ ሳነብላቸው፣ እኔና ልጄ ሰግደን እንመለሳለን። ሰውየው ሳያውቅ ትንቢት እየተናገረ ነው። ሊሰዋ ነው እኮ መሄደው። አንድያ ልጁን እኮ ሊያርደው ነው መሄደው እና ሲል እኔና ልጄ እንመለሳለን፣ ጠብቁ። ለዚህ ነው አየህ መጽሐፍ ቅዱስ ሲናገር ዕብራውያን ላይ እንዲህ ብሎ ይናገራል። ይህ አብርሃም ይላል ልጁን ይስሐቅን እግዚአብሔር ከሞት እንደሚያስነሳለት አምኖ ነበር ይላል። ስማ ካዲያ እግዚአብሔር እንደዛ ለምን ያደርጋል? ወሰደው። ልክ እዚህ ጠብቁኝ አላቸው። አስያዘው ይላል። እንጨቱን አስያዘው። እንጨቱን ካስያዘው በኋላ እሳቱን የሚያዘ ቢላዋ ይዘዋል።
ቢላዋ እንዴት ትይዛለህ? የሚታረድ ነገር በሌለበት ቢላዋ ይዘዋል። እንጨቱን ካሸከመው በኋላ ልክ ሲሄዱ ዞር እንዳሉ አባዬ አለው። ወዬ ሲለው እንጨቱ ይኸውና፣ ምኑ እሳቱም ይኸውና፣ መስዋዕት የምናደርገው በጉ የታል የታለ ሲለው እግዚአብሔር ምን ይላል? ያዘጋጃል። ሰውየው የትንቢት መንፈስ ተቆጣጥሮታል። ይኸውልህ የ3 ቀን መሄድ ሲሄድ ማለት ነው ሰውየው መንፈሱ ጋር ነው ያለው። የሚናገረውን ሁሉ በእምነት የምትራመዱትን እርምጃ ሁሉ እግዚአብሔር እየፈጸመው ነው የሚሄደው። ምን ማለት ነው ካልክ የ3 ቀን ጉዞ የእምነት ጉዞ ነው። የ3 ቀን ጉዞ እግዚአብሔር ያስነሷል የሚል አየህ፣ መስዋዕት የሚደረግበት ነው። እግዚአብሔር ከሱ ጋር ነበረ። የሚናገረውን ሁሉ እየፈጸመለት አብሮት ነው ያለው። እየሄዱ እያለ ልክ ሲደርሱ እንጨቱን አስተካከሉ ይላል። ልክ ተራራው ላይ እንጨቱን ካስተካከሉ በኋላ እንጨቱ ተስተካከለ። ጥፍንግ አርግቶ ይስሐቅን አሰረውና አስተኛው። ምን አደረገው? አስተኛው። አነሳ፣ ቢላውን አነሳ፣ አንገቱ ላይ ሊያደርገው ልክ ሲያደርገው አብርሃም ሆይ አለው፣ እጅህን ከልጁ ላይ ምን በል አንሳ። ኢየሱስ ጌታ እንዴት ደስ እንደሚል! ከምን ላይ? ከልጅ ላይ ምኑን አንሳ? አንድያ ልጅህን አልከለከልከኝምና። ምን አላልከኝም? አንድ ምን አለ ለኔ አልከለከልከኝምና ፈርተከኛልና። ምን ብለኸኛል? ፈርተኸኛልና አልከለከልከኝምና። ወዳጆች አንድ ነገር እንድታዳምጡኝ እፈልጋለሁ። ዛሬ ላወራችሁ የፈለግኩት አንድ ነገር ነው። እግዚአብሔር አብርሃም ይስሐቅን እንደሚሰዋው አያውቅም። እግዚአብሔር እኮ ማንነቱ ሁሉን አዋቂነቱ ነው። አያውቅም ያውቃል ወይ ነው። ልጁን ወስዶ እንደሚያርድለት አስጋድሞ እንደሚገል አያውቅም ያውቃል እግዚአብሔር። ግንስ አብርሃም ያውቃል አያውቅም? አያውቅም አብርሃም። ያን የሚያክል አብርሃም እምነት እንዳለው በውስጡ አያውቅም። የእግዚአብሔር ፈተና እናንተ ውስጥ ያለውን እምነት ሊያሳያችሁ ነው እንጂ የሚፈትናችሁ፣ እናንተ ውስጥ ያለውን ጸጋ ምን ያክል እንደሆነ ሊያሳያችሁ ነው እንጂ እግዚአብሔር የሚፈትናችሁ ሊጥላችሁ አይደለም የሚፈትናችሁ። አብርሃም ይዞት ሲሄድ ልጁን አያውቅም። አደርገውን እያለ በእምነት ነው የሚሄደው። አደርጎ ያስነሳዋል ይላል፣ ባርዶም ያስነሳዋል ብሎ እግዚአብሔር እንደሚከለክለው አያውቅም። አብርሃም ውስጥ ያለውን እምነት የሚያውቀው እግዚአብሔር ነው። አብርሃም ራሱ እምነቱን አያውቀውም። እምነቱን የሚያረጋግጠው ቢላውን አንስቶ እግዚአብሔር አቁም ያለው ሰዓት፣ እስከዛን ሰዓት ድረስ አየህ የአብርሃምን ምን ያክል አቅም እንዳለው፣ የእምነት ሰው መሆኑን፣ አብርሃም ምን አይነት አቅም እንዳለው እንዲረዳ አርግቶ በፈተናው ገለጠው። የእግዚአብሔር ፈተና እናንተ ውስጥ ያለውን ኃይል፣ እናንተ ውስጥ ያለውን ብቃት የሚያሳይ ነው እንጂ የእግዚአብሔር ፈተና ፈጽሞ እናንተን ሊጥላችሁ እንዳልሆነ እንድትረዱ እፈልጋለሁ ወዳጆች። እግዚአብሔር ከፈተነን ምኑን እናልፋለን ብለው የሚሰጉ ሰዎች የውስጣዊ ስጋት ስላለባቸው እግዚአብሔር አይፈትንም ብለው ይላሉ። ለምን? እግዚአብሔር ከፈተነ መልሱ ማንም አይመልስም እንዴት ይሆናል ሲሉ አለ። አንደኛ ቆሮንቶስ ላይ ሲናገር ደግሞ ምዕራፍ 10 ቁጥር 13 ላይ no no አለ ሲል ኢየሱስ ጌታ ነው። ካዳ ሲባል መውጫውን ያዘጋጃል። ምንን ያዘጋጃል? መውጫውን ያዘጋጃል። እሱ ብቻ አይደለም፣ እግዚአብሔር ከአቅሙ በላይ የሰውን ልጅ አይፈትንም አላቸው። አይፈትንም። እውነት ነው። እግዚአብሔርማ እንድንወድቅ ከፈለገ ይጥለናል። ግንስ እግዚአብሔር እንድንወድቅ አይፈልግም። እንድንወድቅ እግዚአብሔር አይፈልግም። አብርሃም ውስጥ ያለውን የእምነት ኃይልና የእምነት ጉልበት ይረዱ ዘንድ፣ አብርሃም ውስጥ ያለውን ኃይል ያውቅ ዘንድ አንድ ነገር አለ። ሰዋል ወስዶ ምን ያክል አብርሃም ያለው የእምነት አባት፣ የእምነት ጉዞ፣ 3 ቀን ሙሉ መጓዝ ምን አይነት አስቡት ወዳጆች። አንድ ነገር ልነግራችሁ ነው። እግዚአብሔር እናንተ ከሱ ባስበለጣችሁት ነገር ነው ይመጣባችኋል። አንዳንድ ጊዜ ከእግዚአብሔር ባስበለጣችሁት ጉዳይ አንዳንድ ሰዎች ሳናቅ እግዚአብሔርን እንወደዋለን እንላለን፣ ግን በልባችን ላይ ከእግዚአብሔር የበለጠ ብዙ ነገሮች አሉ። ኧረ እግዚአብሔርን አፈቅረዋለሁ እንላለን፣ እግዚአብሔርን በጣም ነው የምወደው እንላለን፣ ግን ከእግዚአብሔር የበለጡ ጉዳዮች አሉ። ከእግዚአብሔር የበለጡ ገንዘቦች አሉ። ከእግዚአብሔር የበለጡ የወለድናቸው ልጆች፣ ከእግዚአብሔር የበለጡ ብዙ ነገሮች አሉ፣ ስራዎች አሉ። አየህ፣ እኛ የምንወደው ነገር አለ ከእግዚአብሔር አስበልጠን፣ እኛ ግን አይታወቀንም።
አንዳንድ ጊዜ እግዚአብሔር በምትወዱት ነገር ይመጣል። ሊጥላችሁ ግን አይደለም፣ እሱ እንድትወዱ ስለሚፈልግ እናንተ ውስጥ ያለውን ብቃትና ጉልበት ሊሰጣችሁ ሲፈልግ፣ እግዚአብሔር ኃይል ሊጨምርላችሁ ሲፈልግ ሊፈትናችሁ ይችላል። እግዚአብሔር ይፈትናችሁ ማለት ግን ፈጽማችሁ ትወድቃላችሁ ማለት አይደለም። መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ከአቅማችሁ በላይ አይፈትናችሁም ይልና መውጫውን ደግሞ ምን ያዘጋጅላችኋል። የትኛውን መውጫ? የፈተናውን መውጫ መንገዱን ያሳያችኋል። የኛ አምላክ ብቻ ነው መልስ ሰጥቶ የሚፈትን። አልገባም። የኔና ያንቺ አምላክ ብቻ ነው መልስ ሰጥቶ የሚፈትንሽ። መውጫውን ያዘጋጅልሽና የቱ ጋር ነው መውጫ ይልሻል። በሩን ከፍቶ የቱ ጋር ነው ይልሻል። በዚህ ውጣ። አብርሃምን ምን አድርጎታል? አዘጋጅቶለታል በጉን። መልሱ በጉ ነው። መልሱን አስቀምጦለታል። አስሮ ጠበቀው። አስሮ ጠብቆት አስሮ ጠበቀውና አዘጋጅቶ ጠበቀው። መልሱ እኮ ይኸውና፣ እሱ ለካ ሞከረ እንጂ የእውነት እኮ አይደለም። ሞክሯል። እምነቱን ግን ገለጠለት። ተደብቆ የነበረውን እምነት ገለጠለት። አየ፣ ተሸፍኖ የነበረውን እምነት ገለጠለት። የእግዚአብሔር ፈተና እናንተ ውስጥ ያለውን ብቃት ሊጨምርና ጉልበታችሁን ከፍ ሊያደርግ ነው እንጂ እግዚአብሔር ፈተና ሊጥላችሁ አይደለም። እግዚአብሔር ሊጥላችሁ ፈጽሞ አይፈልግም። ኧረ እግዚአብሔር ይወዳችኋል። እግዚአብሔር ይፈትናችኋል። ግን እግዚአብሔር ሲፈትናችሁ ሊጥላችሁ አይደለም። መልሱን ሰጥቷችሁ ነው የሚፈትናችሁ። መልሱን ሰጥቶ ነው የሚፈትንሽ። ለአብርሃም መልሱን ሰጥቶ ነው የፈተነው። የትኛውም መልስ አዘጋጅቶለታል። በጉ ቁጭ ብሏል። ግንስ አብርሃም ውስጥ ያለው የእምነት ጉልበትና ኃይል ይታይ ዘንድ ከዛ በኋላ ምን አይነት ተስፋ እንደገባለት አይታችኋል። አምጥቶ ልጁን መስዋዕት ሊያደርገው ከከለከለ በኋላ እንደዚህ አለ፣ በአንተ አሕዛብን እባርካለሁ። በማን? በአንተ። እንደዚህ ይላል። እግዚአብሔርም በራሱ ማለ ይላል። በራሱ ለአብርሃም የማለለት ከዚህ በኋላ ነው። ማለለት በራሱ ምን አለው? ኢየሱስ አየህ፣ በአንተ አሕዛብን እባርካለሁ። በአንተ። ለዚህ ነው አየህ የወንጌሉ መጀመሪያ ራሱ የአብርሃም ዘር ብሎ ይጀምራል መጽሐፍ ቅዱሳችን ላይ። እምነቱ ምን ያክል ጉዞ እንዳመጣው የመሰዩ መምጫ የመጨረሻው የአዲስ ኪዳን መግቢያ የአብርሃምን ስም አስጠርቶ አስጀመረው። ገብቶለታል፣ በስሙ ምሎለታል። አሁን still እንኳን ስሙኝ ወዳጆቼ፣ አንድ ነገር እንድትረዱ ይፈልጋሉ። ምን በሉኛ፣ ከአብርሃምና ከአዳም የቱ ይበልጣል? ማን ነው ታላቅ? አዳም ነው አደለ? አዳም አባቴ ሲባል ሰምታችኋል? አብርሃም አባታችን ይላል። የተገባለት የተስፋው ቃል እግዚአብሔር ያየው በጌታ በኢየሱስ አንዳንድ እምነታችሁ ሊያስበልጣችሁ ነው። እግዚአብሔር ሲፈትናችሁ ካላችሁበት ነገር ወደ ከፍታ ሊጨምራችሁ ነው። እግዚአብሔር ፈተና ሊጥላችሁ አይደለም። እና እግዚአብሔር ይፈትናል አይፈትንም ወይ? ይፈትናል። እግዚአብሔር አይፈትንም የሚሉ ሰዎች አሉ። እንደዚህ የሚባል ጉዳይ የለም። እግዚአብሔር ግን ሲፈትናችሁ ግልጽ ነው፣ በክፉ አይፈትናችሁ። እግዚአብሔር ሲፈትናችሁ በመልካም። ካዲያ አንደኛ ያዕቆብ ላይ ካዲያ ምንድን ነው የሚለው? ምዕራፍ 1 ላይ ያዕቆብ ላይ ምዕራፍ 1 ላይ ምንድን ነው ካዲያ የሚለው? እግዚአብሔር ከቶ አይፈትንም የሚለው ምን ለማለት ፈልገው ነው? አዎ እግዚአብሔር ከቶ አይፈትንም የሚለው በክፉ ነው። በክፉ ነው። ሰይጣን እንደሚፈትነው አይደለም የሚፈትነው። እግዚአብሔር ሊጥላችሁ አይደለም የሚፈትነው። ብዙ ስለ ፈተና ጥቅስ ማንሳት እንችላለን። ዛሬ ግን እንድትረዱት የምፈልገው እግዚአብሔር ሲፈትናችሁ እናንተ ውስጥ ያለውን ክብር ሊገልጥ ፈልጎ ነው እንጂ እናንተን ሊጥላችሁ ፈልጎ እንዳልሆነ እወቁ። ወርቅ በእሳት ውስጥ አልፎ ሲሄድ ተፈትኖ ሲገባ የወርቅ ድምቀቱና ማማሩ እንዲበዛ ሁሉ እግዚአብሔር ልጆቹን ሲፈትናቸው የእነሱ ነገር ደምቆ እንዲታይ፣ ጸጋው ጎልቶ እንዲታይ እና እምነታቸው ከፍ እንዲል ነው እንጂ እግዚአብሔር ሊጥላችሁ አይፈትናችሁ። አሁን በብዙ ክርስቲያን ሆናችሁ ፈተና ውስጥ የምታልፉ ሰዎች አላችሁ። እዩዋቸው፣ ዞር ብላችሁ እዩዋቸው፣ ያለፋችሁባቸውን መንገዶች ዞር ብላችሁ ስታያቸው እነዛ ያለፋችሁባቸው መንገዶች በሙሉ ከአቅማችሁ በላይ የሆኑ የመሰሏችሁ ፈተናዎችን ድፍን ድፍን አርግታችሁ የመጣችኋቸው ናቸው። ግን የእናንተ ብቃት እንዳይመስላችሁ፣ ብቃታችሁ ሳይሆን እግዚአብሔር መልሱን ስለሰጣችሁ ነው የደፈናችሁት። ለዚህ ነው መስፍን ጉቱ ራሱ ሲዘምር ስንቱን ተራራ ባንተ አለፍኩት፣
ስንቱን ሸለቆ ውሃ ሞላኸው፣ ጌታዬ ባንተ ሁሉ ሆነልኝ።
ክብር ምስጋና ላንተ ይድረስልኝ። ሰምተሃል? ኢየሱስ ጌታ ነው። አየህ፣ ዞር ብለህ ስታያቸው ያለፍክባቸው ራሱ መልሶልህ ነው እንጂ ራሱ አቅም ሆኖ። እግዚአብሔር ከእናንተ ጋር።
አሜን።